ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ ማለት ነው። ነባር ቤተሰቦች ደግሞ እንደ ልማዳችሁ እንግዲህ ሀሳብ አስተያየታችሁን ጻፉ፣ እንዲሁም ደግሞ subscribe ማድረጋችሁን እንዳትረሱ ማለት ነው። እንግዲህ ምሳሌ ድራማ ክፍል 15ን ይዤ መጥቻለሁ። እስከ መጨረሻው በአክብሮት እንድትከታተሉኝ እንግዲህ በአክብሮት እጠይቃለሁ ማለት ነው። እንግዲህ ምሳሌ ድራማ ክፍል 15 በዛሬው ቀን ተለቋል ማለት ነው። እሱ ምንድን ነው እንግዲህ ብሩኬ በዛሬው ቀን በጣም የሚያሳዝን ነገር ቢገጥመውም ግን ቅድስት ደርሳለታለች ማለት ነው። ብሩኬ እንግዲህ ያልታሰበ ነገር ነው በዛሬው ቀን የገጠመው ማለት ነው። እሱ ምንድን ነው ወይዘሮ ማህሌትና ኤፍራታ እንግዲህ ቅድስትን ለመግደል ያሰቡት መርዝ እንዲሁም ደግሞ ቅድስት በራሷ እጅ ራሷን እንድታጠፋ እንዲሁም ደግሞ ወይ ከፎቅ ላይ ወይ ራሷን እንድትሰቅል የሚያደርግ መድኃኒት እንግዲህ የምትጠጣው የሀይላንድ ውሃ ውስጥ ጨምረውባት ነበረ። አጋጣሚ ሆኖ እንግዲህ ቤት ውስጥ ውሃ ስላልነበረ ግዴታ ብሩኬ እሱን መጠቀም ስላለበት ተጠቅሟል ማለት ነው። እንግዲህ ብሩኬ ይህንን በጠጣ ጊዜ የራስ ምታትና የድካም ስሜት ስለተሰማው ሄዶ ተኝቷል ማለት ነው። በጣም ሰውነቱ ተቀያይሮ በጣም ሰውነቱ ዝሎ ተኝቷል ማለት ነው። ብሩኬም እንግዲህ የመሰለው የቧንቧ ውሃ ወይንም ደግሞ የተበከለ ውሃ ነው ብሎ ነበረ። በጊዜውም የህመም ስሜት ሲሰማው ይሄን ውሃ ማንም ሰው እንዳይጠጣ እንዲሁም ደግሞ መደፋት አለበት፣ ሄደሽ ሌላ ውሃ ማምጣት አለብሽ በማለት ለቅድስት እየነገራት ነበረ ማለት ነው። እንግዲህ ይሄ ነገር እንደተፈጠረ የሰማችው ያወቀችው ማለት ብሩኬ እንግዲህ መድኃኒቱ በጣም ስለሚያደክም እና እንቅልፍ ስለሚያበዛ ብትጠራውም እየሰማት አልነበረም ማለት ነው። እንግዲህ ስለ ሁኔታው ወይንም ደግሞ ብሩኬ ምን እንደሆነ ቅድስትን ስትጠይቃት አይ ብሩኬ ምንም አልሆነም፣ ግን የሆነ ራሴን አመመኝ እያለ ነበረ። ትንሽ ራሱን ሳያማው አይቀርም ምግብ እየበላን ነበረ፣ በልተን ስንጨርስ ራሱን አሞታል በማለት እንግዲህ ቅድስት ለማህሌት ትነግራታለች ማለት ነው። ማህሌትን ምንድን ነው የበላው? ምን አበልተሽው ነው? በማለት እንግዲህ ቅድስት ላይ ስታፈጥባት አይ እኔ ምንም አላበላሁትም፣ የበላው ደግሞ ከኛ ጋ ነው፣ እኛ የበላነውን ነው የበላው በማለት እንግዲህ ለቅድስት መልሳላታለች ማለት ነው ለማህሌት። ማህሌትም እንግዲህ እቤት ውስጥ ውሃ አልነበረ፣ ምን አይነት ውሃ ጠጣችሁ? ምን ተጠቀማችሁ? አዲስ ውሃ መጣችሁ እንዴ? ውሃ ተገዛ እንዴ? ስትላት አይ ውሃ እንኳን አልገዛንም፣ ያለውን እቤት ውስጥ የተቀመጠውን ውሃ እኔ class 2 ሊትር ስለነበረ እሱን ነው የተጠቀምነው ትላታለች። ሁላችሁም ተጠቀማችሁ ወይስ ብሩኬ ብቻ ነው? በማለት እንግዲህ ብሩኬ እዛው በተኛበት አይሰማኝም፣ ብሩኬ ደክሟል ብላ ስላሰበች ሁሉንም ነገር ቅድስትን እየጠየቀቻት ነበረ። አይ ከብሩኬ ውጭ ማንም የጠጣ የለም ትላታለች። ኤፍራታስ? አይ ኤፍራት አልጠጣችም። እንግዳው አሁኑኑ ውሃውን ለምሳሌ አጠጫት፣ ምሳሌ መጠጣት አለባት ይሄንን ውሃ ስትላት ቅድስት እንግዲህ ስለጠረጠረች ለምንድን ነው የማጠጣት? ለምን አጠጣታለሁ? እያለች እየተጨቃጨቁ እያሉ እኔ ነኝ አንቺ ነሽ አዛሽ ሂጂና አጠጫት እያለች እየጮኸች እያለ ነው እንግዲህ ብሩኬ የነቀው ማለት ነው። ውድና የተከበራችሁ የቻናሌ ቤተሰቦች እንግዲህ በዚህን ሰዓት ቅድስት በውስጧ ጥርጣሬ ስላደረ መጀመሪያውኑ ብሩኬ ምግቡን ከበላ በኋላ ውሃውን ጠጥቶ እንግዲህ ምንድን ነው ይሄ ውሃ የሆነ ችግር አለበት ምናምን ብሎ እንግዲህ የህመም ስሜት ሲሰማው እንዴ ይቺ ሴትዮ ውሃ ውስጥ መርዝ ጨምራበት ይሆን እንዴ እኔን ለመግደል? ወይኔ ብሩኬ ለእኔ የተቀመጠውን አንተ ጠጣ፣ በቃ መርዘዋለች ማለት ነው እያለች እንግዲህ ቅድስት በጣም እየተንቀጠቀጠች ነበረ ማለት ነው። እንግዲህ እንደተባለውም ውሃው የተቀመጠው ለቅድስት ነበረ። ምክንያቱም እህትየዋ ካሁን በፊት ለማህሌት እየመከረቻት ነበረ ማለት ነው። ማህሌት ይሄ ሁሉ ስራ ሞክረናል፣ በጣም ያልሞከርነው ነገር የለም እዚህ ቤት ምሳሌን ለመግደል ግን ሁሉንም ነገር ብሩኬ ሳይሆን ቅድስት ናት ስራችንን እያከሸፈችብን ያለችው። አየሽ አደለ እስካሁን በጣም ብዙ ነገር ነው የሞከርነው፣ ምን ተሳካልን? በጣም ስህተት ሰርተናል። መጀመሪያ ቅድስትን ነው ማስወገድ ያለብን በማለት እንግዲህ ለማህሌት ስትነግራት ማህሌትም አይ ብዙ ነገር አሳክተናል፣ ግን አሁን ያመጣሽው ሀሳብ በጣም ጥሩ ሀሳብ ነው እና ግዴታ መጀመሪያ ቅድስትን ነው ማስወገድ ያለብን። ስለዚህ ምን እናድርግ? ለምን መርዙን የምትጠጣው ውሃ ውስጥ አታደርጊም? ትላታለች። ያው እንግዲህ ማህሌትም ቅድስት ማታ ማታ ውሃ እንደምጠጣ ስለምታውቅ ውሃ ውስጥ ጨምራባት ነበረ ማለት ነው። እንግዲህ ቅድስትም ብሩኬ እንደዛ በሆነ ጊዜ በጣም ተጠራጥራ በጣም እያዘነች ነበረ ማለት ነው። እንግዲህ ብሩኬ ምን የሚገጥመው ይመስላችኋል? እንግዲህ ብሩኬ ምንም አይሆንም ማለት ነው። ምክንያቱም አንደኛ ስለ ሁኔታው ቅድስት ስለሰማች፣ ሁለተኛ ደግሞ ብሩኬም ያልሆነ ነገር እንደጠጣ ስለሚያውቅ ቀጥታ ራሱን አሳልፎ ለሐኪም ወይንም ደግሞ ለሚያውቅ ሰው ይሰጣል ብዬ አስባለሁኝ። እንግዲህ የጠጣውም አንድ ጊዜ ስለሆነ ብዙ ለክፋት ይሰጠዋል ብዬ አላስብም። ብሩኬ መጎዳት የለበትም። ምክንያቱም ለቅድስትም ሆነ ለምሳሌ እንግዲህ ብሩኬ ነው ያላቸው። ብሩኬ የሆነ ነገር ሆነ ማለት ያው ቅድስት ሴት ናት፣ ምሳሌ ህመም ላይ ስላለች ግዴታ መታከም ስላለባት ብሩኬ ምንም ነገር ሊነካው አይገባም ማለት ነው። ብሩኬ የሆነ ነገር ሆነ ማለት ደግሞ ምሳሌ በጣም ነው የምትጎዳው፣ ህይወቷ ላይ ራሱ አደጋ ሊገጥማት ይችላል። እናም እንግዲህ በሌላ በኩል ደግሞ እንዳያችሁት ማህሌት ሞገስ የያዘባት ፋይል ነበረ። ያንን ፋይል ለማስጠፋት እንግዲህ በእህቷ በኩል ሄዳለች ማለት ነው። እህቷም ይሄን ነገርማ እኔ ያለውልሽ ታውቂያለሽ አይደል? እኔ በአንድ ጊዜ ነው የማስቆምልሽ የማስጠፋልሽ፣ እኔ እህትሽ አለሁልሽ፣ እኔ እኮ እንዳንቺ አይደለም በማለት እንግዲህ ወደ ሞገስ ጋር ሄዳ ነበረ። ሞገስንም እንግዲህ የተለያዩ ነገር እየጠየቀችው ሞገስም እንግዲህ እንደ ልማዱ እሷንም አስክሮ የሆነ ነገር ማድረግ ስለፈለገ ልጅቷም ደግሞ ለመስከር ወይንም ደግሞ ሌላ ነገር ለማድረግ ስላልሄደች ሞገስም በጣም ተጠንቅቆ ነበረ እየጠበቃት። እየጠጣች እያለች እንደ እህቷ እያለ እንደውም እያወራ ነበረ። እሷ ግን ልብ አላለችውም ማለት ነው። እንግዲህ ኤፍራታ ለሞገስ ያለችው ነገር ምንድን ነው? ይኸውልህ እኔ እንደ ማህሌት እንዳልመስልህ ሳታገባኝ ምንም ነገር ማድረግ አትችልም። እኔ ያንተ ለማድረግ ግዴታ ማግባት አለብህ፣ ግን ትወደኛለህ ወይ በማለት እንግዲህ እየጠየቀችው ነበረ ማለት ነው። በጣም ነው የምወድሽ፣ ደግሞም እኮ ለዛሬ ነው እንጂ አንድ ቦታ እንሆን እንዝናና ያልኩሽ ምንም ነገር አላደርግሽም። ስለዚህ እንሂድ፣ እንጠጣ፣ ዘና እንበል እስቲ ሆቴል ቀይረን ፈታ እንበል እያለ ነበረ። እንግዲህ ሞገስ እንደዚህ ባለ ሰዓት እሷ ራሷን ጠብቃ የጠጣች መስሏት፣ ሞገስ ግን የሰከረ መስሏት እንግዲህ በጣም ደስተኛ ሆና ነበረ። ሞገስ ግን አውቆ ነው እንጂ ራሱን የሰከረ ያስመሰለው። ሞገስ ምንም ነገር አልሆነም ነበር። አንደኛ ሞገስ የመጠጥ ልምድ አለው። ምንም ያህል ቢጠጣ ምንም አይሆንም። ደግሞም ራሱን ጠብቆ ነበር እየጠጣ የነበረው። እንግዲህ የማህሌት እህት ኤፍራታ በጣም ደስተኛ ሆና ሞገስን room ውስጥ ይዛው ገብታለች ማለት ነው። እንግዲህ room ውስጥ ይዛው የገባችው ሌላ ነገር ለማድረግ ሳይሆን ሞገስ ጋር ያላትን የእህቷን ፋይል ለማስጠፋት እንዲሁም ደግሞ ያንን ፋይል ከሞገስ እጅ ላይ ለማውጣት ነው ማለት ነው። እንግዲህ ሞገስም እሱም በራሱ በወጥመድ ውስጥ ሊያስገባት ስለፈለገ እሱም ራሱን ጠብቆ እየጠበቃት ነበረ ማለት ነው። እንግዲህ ሞገስ በጣም የሰከረ መስሎ ያልሆነ ነገር እየተናገረ አፉ ሁሉ ተሳስሮ እንግዲህ የሰከረ 100% የሰከረ አስመስሎ እንግዲህ ተዘርሮ ነበረ ማለት ነው። እሷም ይሄንን አጋጣሚ እንግዲህ በመጠቀም ደስታዋን ለእህቷ እያበሰረቻት ነበረ። ተሳክቶልኛል፣ ምን ላድርግልሽ፣ ወደ ቤት ይዤው ልምጣ ወይስ ሽንት ቤት ልጨምረው እያለች ከእህቷ ጋር እንግዲህ የምስራች እየነገረቻት ነበረ። የእነሱ የምስራች ያው በወሬ ነው። ምክንያቱም ሁለቱም ሴረኛና መጥፎ ሴቶች ስለሆኑ ነገሮች ሁሉ አይሳኩላቸውም። ያው ፈጣሪ መቼም እውነት ትሰለስላለች እንጂ አትበጠስም ይባላል አይደለ? አንዳንድ ሰዎች ለጊዜው ውሸት ቆማ ልትሄድ ትችላለች፣ እውነት ግን እየዳሃችን ቢሆን ውሸትን ትቀድማታለች ማለት ነው።
ያው ውሸት በአሁን ዘመን አብሶ በጣም የነገሰበትና ትልቅ ሆኖ የታየበት ነው። በአሁን ጊዜ ሁሉም ነገር እየሆነ ያለው በውሸት ነው። ሰው ፈጣሪውን መፍራት ትቷል ማለት ነው። በጣም ነው የሚያሳዝነው። የሰው ልጅ ገንዘብ ለማግኘት ብሎ ሰው ይገላል፣ ሰው ያግታል፣ የተለያየ ነገር ያደርጋል፣ ሰውን አካላተ ጎዶሎ ያደርጋል፣ ጦርነት ያስነሳል፣ ሰላም የሰውን ሰላም እንትን ይላል። በቃ የተለያየ በሰው ላይ ይደረጋሉ ተብሎ የማይታሰቡ እንዲሁም ደግሞ ከሴጣን የባሰ እየሆነ ነው ማለት ነው በአሁን ጊዜ። እንግዲህ እንደዚህ አይነትን ሰዎችን ለመለየት ይሄ ድራማ እንግዲህ በድራማ መልክ መጣ እንጂ በጣም ቁም ነገር በጣም ትምህርት የምናገኝበት ነው ማለት ነው። እንግዲህ እንደዛም ካደረገች በኋላ ወደ ቤት ይዘሽው የምትመጪ ከሆነ ስልኩን እንዳትነካኪ፣ ውስጡም ያለውን ፋይል ከፍተሽ እንዳታይ፣ ቤት ይዘሽው ካልመጣሽ ግን ሽንት ቤት ውስጥ ጨምሪው ብላታለች ማለት ነው መሀሌት። እንግዲህ እሷም በጣም ደስ ብሏት ያለችውን ለማድረግ ወደ class ስትመለስ ሞገስ እንግዲህ surprise አድርጓታል ማለት ነው። ጅብን ጅብ ሊበላ፣ አንቺ ሰው ሆነሽ እኔ ልትሸውጂ አታውቂኝም ማለት ነው። ሞገስ እኮ ነኝ፣ እንኳን አንቺን እና ማንም ሰው ሊሸውደኝ የማልችል ሰው ነኝ። በጣም ጠንቃቃ ነኝ። ሁሉንም ነገር አስቤና አቅጄ ነው የማደርገው ብሎ እንግዲህ ክው አድርጓታል ማለት ነው። ኤፍራታ እንግዲህ በሩ ተቆልፏል፣ ቁልፉን ሞገስ ይዟል ማለት ነው። ምን የሚያደርጋት ይመስላችኋል? ምን የሚፈጠር ይመስላችኋል? ምክንያቱም ሞገስ ኤፍራታን በእጅ በእግሯ ብሎ ነው እዛ ቦታ ላይ እንድትደርስ ያደረጋት። በጣም ብዙ ነገር ለፍልፎ፣ በጣም ብዙ ነገር ቀባጥሮ ዱባይ እንደሚወስዳት፣ እንደሚያገባት፣ መኪና እንደሚገዛላት፣ የተለያየ ነገር እንዲሁም ደግሞ እህቷን ዝም ብሎ ለስራ እንጂ ለምንም ነገር እንደማይፈልጋት፣ እንዲሁም ደግሞ እህቴን አትወዳትም ስትለው እህትሽን እንዴት ልወዳት እችላለሁ? እሷ እኮ ባለትዳር ነች። ስለዚህ እህትሽ ጋር ምንም አይነት relation የለኝም። ዝም ብለን ብቻ ስለ ስራ ነው የምናወራው። አንቺን ግን ካየሁሽ ቀን ጀምሮ ልቤ ውስጥ ነው ያለሽው፣ በጣም ነው የማፈቅርሽ እያለ እንግዲህ የወደዳት አስመስሎ ሁለቱም በጣም መርዞች ናቸው ማለት ነው። ሞገስም ሆነ ኤፍራታ። እንግዲህ ሞገስም ቢሆን ለብሩኬ ምን ያህል ጉድጓድ እየቆፈረለት እንዳለ ታውቃላችሁ። ኤፍራታም ደግሞ እንግዲህ ምሳሌንና ቅድስትን ለማጥፋት ከማህሌት ጋር ሆነው በጣም ብዙ ሴራ እየሰራች ያለችው እንዲሁም ደግሞ ከማህሌት በላይ ሆና አዎ በርቺ እህቴ ማድረግ አለብሽ፣ ምሳሌ መሞት አለባት፣ እሷ ስትሞት ነው ያንቺ ንብረት ለእኛም የሚተርፈው እያለች እንግዲህ ምሳሌንም ሆነ ቅድስትን ለማጥፋት የተለያየ እቅዶች የተለያየ አጀንዳዎች እያነሳች የምትነግራት ኤፍራታ ናት ማለት ነው። እንግዲህ ለጎበዝም ጎበዝ አለበት፣ ግን ከኔ በላይ መተው አትችይም፣ ጅብን ጅብ አይበላውም። ስለዚህ ዛሬ እጄ ገብተሻል ብሎ እንግዲህ surprise አድርጓታል ማለት ነው። ሞገስ እጅ ገብታለች። እንግዲህ በአሁን ጊዜ የቅድስትና የማህሌት ነገር እያበቃለት ይመስለኛል። እውነት መጨረሻውን ለማየት በጣም ነው የጓጓሁት። በጣም የሚያስደነግጠው ነገር እንግዲህ የብሩኬ ነገር ነው። ብሩኬ እንግዲህ እግዚአብሔር ይድረስለት። ምክንያቱም ለእህቱም ሆነ ለቅድስት መኖር አለበት። ቅድስት እንግዲህ ያሰበችውን ያለመችውን እንዲሁም ደግሞ የምታፈቅረውን ሰው ፍቅሯን ገልጻለት እንግዲህ አብረው እንደሚኖሩ እርግጠኛ ነኝ። እናንተስ ምን ትላላችሁ? ብሩኬና ቅድስት አብረው ይሆናሉ ወይስ አይሆኑም? እኔ ግን የሚሆኑ ይመስለኛል ማለት ነው። እናም ደግሞ ያድርግላቸው። በጣም ጥሩ ልጅ ናት ቅድስት። ብሩኬም ደግሞ በጣም መልካም ሰው ነው። ስለዚህ ብሩኬም እንግዲህ ለቅድስት ምን እያላት ነበረ? ቅድስት እኔን የተረዳኝ አንቺና የምሳሌ እናት ብቻ ናችሁ፣ ሌላ ሰው እኔን ማንም አይረዳኝም ብሏል ማለት ነው። እንግዲህ የምሳሌም እናት የቀድሞ ባለቤቱ ናት። ቅድስትም ደግሞ የወደፊት ባለቤቱ ትሆናለች ብዬ አስባለሁ። እንግዲህ ቅድስትን ያግባ፣ ከቅድስት ጋር አብሮ ይሁን የምትሉ እንዲሁም ደግሞ ድራማው በየቀኑ ይለቀቅልን የምትሉ comment ላይ ያሳውቁኝ። ስለምትከታተሉኝና አብራችሁ ስለምትሆኑ በጣም ነው የማመሰግነው። Subscribe የምትለዋን ግን እንዳትረሱ ማለት ነው። ስለነበረን ቆይታ በጣም ነው የማመሰግነው። በቀጣይ እስከምንገናኝ ሁላችሁም በያላችሁበት የፈጣሪ ጥበቃ ከእናንተ ጋር ይሁን። ሰላም ሁኑልኝ።